ሰላም ጤና ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ በማህበራዊ ሚዲያ ከሰሞኑ መነጋገር የሆኑ ጉዳዮችን ይዤላችሁ መጥቻለሁ። እንደምትወዷቸው እንደሚመቻችሁ አልጠራጠርም። ቪዲዮን ከመጀመራችሁ በፊት እንግዲህ subscribe ያላደረጋችሁ ጓደኞቼ ካላችሁ subscribe ያደረጋችሁ የቻናል ቤተሰብ መሆናችሁን አትዘንጉ እላለሁኝ። Subscribe ማድረግ ለእናንተ ቀላል ነገር ሊሆን ይችላል፣ ለእኔ ግን ትልቅ ዋጋ ስላለው subscribe ያደርጋችሁ የምትጀምሩት በአክብሮት ጋብዛለሁ ማለት ነው። በቀጥታ ወደ ቪዲዮ። ቤተሰቦች፣ ከሰሞኑ መነጋገሪያ ከሆኑ ጉዳዮች ውስጥ እንግዲህ እረኛዬ ድራማ እንግዲህ በአማረና በደመቀ ሁኔታ መጠናቀቂያውን አግኝቷል ማለት ነው። እንግዲህ ከዛ ጋር በተያያዘ ብዙዎቻችን ያሳዘነ ቻችን ያስነባ እንግዲህ ክስተት ተፈጥሯል። ሳያት ደምሴን እንግዲህ ወይም እናናን አጠናታል ማለት ነው። እንግዲህ ቅድስት ይልማ እንግዲህ ምን ይባላል፣ ብቻ የሚገርም ፊልም ነበር የተሰራው። እስኪ ከዛ ጋር በተያያዘ ሳያት ደምሴ ከዚህ በፊት የተናገረችው አንድ ነገር አለ። በጣም ስለሚመቼ ነው ማለት ነው። ስለ ጥበብ ስራዎች ላይ እንግዲህ ሲሰሩ ብዙ ነገሮች ያጋጥሟቸዋል። ከዛ ጋር በተያያዘ አንድ የተናገረችው ነገር አለ። እስኪ እሱን አብረን እንከታተል።
እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ? እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንደ ዓለም እንዲሁ እዚሁ አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣
እውነት ነው።
ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን።
እውነት ነው። እንግዲህ ሁላችንም በማስተዋል የምንሰራውን ነገር እንስራ እያለች ነው አርቲስት ሳያት ደምሴ ማለት ነው። እንግዲህ በመቀጠል የምናየው ቪዲዮ እንግዲህ አንዳንዴ እንዴት ነው የጥጋብ ስሜት ተሰምቷችሁ ያውቃል? እውነት ነው። እንግዲህ ብዙዎቻችን የጥጋብ ስሜት ተሰምቶን ሊያውቅ ሊሆን ይችላል። እንግዲህ እንደዚህ ልጅ ግን የጠገበ አለ ብዬ አላስብም። እስኪ እንግዲህ ከጥጋቡ ከፍታ የተነሳ ያደረገውን ነገር እስኪ አብረን እንመልከት። መኪና ምን ትሉታላችሁ? የምሬ ነው። ብዙ ሰው እንግዲህ በመኪና አደጋ በሚያልቅበት ሀገር ውስጥ እንደዚህ መኪና እኔ ላይ ንዱ የሚል ሰው ሲገኝ እባካችሁ ሹፌሮች እንደዚህ አይነት ሰው እየመረጣችሁ ሂዱባቸው። ስቀልድ ነው፣ ስቀልድ ነው። አይ ለማንኛውም የዚህ ጥጋብ ከፍ ያለ ነው። የምሬ ነው። እንደዚህ ሲያደርግ እንግዲህ የሆነ ነገር ቢከሰት ይሄኔ እንግዲህ በሹፌሩ ወይም በማን ሊሳበብ ነው ማለት ነው። ብቻ እንደዚህ አይነት ጥጋቦችን ቀነስ እናድርግ እላለሁኝ። እንቀጥላለን።
ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መተው ሶስት ልጆች መተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛውን እምነቴም ስለማይፈቅድ ማለት ነው። በቃ እዚህ ላይ to this extreme አልቻልኩም። በቃ እንዲህ መተው እንዲህ ግሬ ላይ እንትን ሲሉ በቃ እንትን አልኩ። በቃ ራሴ no አልኩ። በቃ no ራሱ ያዙልኝ አልኩ። በቃ ጋርዶቹ ምንድነው እኔ አልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አረሳውም።
እንግዲህ ዲጄ ሊ የምትመቻቸው እየገባችሁ እስኪ ቪዲዮ like like አድርጉ። ዲጄ ሊ ትመቸኛለች፣ እኔ በበኩሌ ማለት ነው። ዘና ያለች ነች፣ በሙዷ ፈታ የምትል ልጅ ነች። ይመችሽ ዲጄ ሊ ባለሽበት።
ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
እንዴት ነው እንግዲህ አንዳንድ ሴቶች እንደዚህ ታደርጋላችሁ። እኔ እንደዚህ የሚያደርግ ኢትዮጵያዊ ሴት ትኖራለች ብዬ አላስብም። የሚያደርጉም ካሉ እንግዲህ ይገባላታል ማለት ነው። እንግዲህ አንዳንድ ጓደኛ ለነገሮች ያጋፍጥህና አዎ ጥሩ ነው አድርግ ምናምን ይልህና እንግዲህ እሱ ቅይስ ይላል ማለት ነው። ያንን እስኪ የሚያስመለክት አንድ ቪዲዮ አብረን እንመልከት።
አንተ በባለፈው እዚህ ታይ ሰፈር የአንገት ሐብል አልቀሙኝም?
ማን የቀማ?
እዚህ ታይ ሰፈር ያሉ ነው የሚባሉ።
እዚህ ሰፈር ሆኖ ኧረ ጭራሽ ጭራሽ ጭራሽ።
ኧረ መጣ በእናትህ። እኔ በባለፈው
ዋን ዝም ብዬ ያብላሏት።
ኧረ ሙዳት አዲ አቺ ባባ።
ወይም በላት እንዴ። አንቺ
ኧረ ምን ነው? ኧረ
የለም ከእንደዚህ አይነት ጓደኛ ምን ይባላል? ይሰውረን ይሰውረን። ለማንኛውም እስኪ እንቀጥላለን።
እንግዲህ ሌላው በሰሞኑ መነጋገሪያ ከሆነው ጉዳይ ውስጥ እንግዲህ የእንዳልካቸው ዘነበ ጉዳይ አንዱ ነው። እንግዲህ ከሰሞኑ ታስሮ ነበር። ለምን ታሰረ የምትሉ ካላችሁ እስኪ እንመልከት አብረን።
ሰላም የመላ ኢትዮጵያ ሕዝቦች፣ ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁ የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት
ወጥቶብሃል።
ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ፣ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም።
እውነት ነው። ማንም ከህግ አይበልጥም።
ከብሔር አላናከስኩም። ምንም የፈጣ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ። ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ ነው።
እውነት ነው። እንግዲህ እንዳልክ እንደተናገረው ህግ የበላይ ነው። ከህግ በላይ ማንም መሆን አይችልም። እሱም እንግዲህ መሄዱ እና ፍርዱን መከታተሉ ግዴታ ነው። ግን እዚህ ጋር ቅር የሚለኝ ነገር አሁን ላይ ተፈቷል፣ ከእስር ማለት ነው። አሁን ተፈቷል። እንግዲህ በግል ቂም በቀል ነው ታሰረ የተባለው እንዳልክ ማለት ነው። እንግዲህ ለማንኛውም ሙሉ በሙሉ ነፃ እንደምትወጣ ተስፋ አድርጋለሁ እንዳልክ። አሁን ላይ ግን ተፈታል። ሙሉ በሙሉ ግን ከክሱ ነፃ እንደምትሆን አልጠራጠርም። በተረፈ ይመችህ። እንቀጥላለን።
ለመለያየት ከእሱ ጋር አስበሽ ታውቂያለሽ?
አላውቅም። If you get tired of me, go sleep። መለየት የለም እንዴ? What? ልለያይ ነው እንደ ጊዜ ነው የማጠፋው።
A few moments later.
Yeah, ደግሞ አለው እኔና አሉ currently አንድ ላይ አይደለንም።
ማለት ያው እዛ ጋር ምን አልክ መሰለህ?
መለየት የለም።
Clash አላረግም።
Clash ያደረግም። አይ እንግዲህ ሌላው መነጋገሪያ ጉዳይ እንግዲህ እነ ፈርሃኖቪች ዘኖቪችስ እንግዲህ አብረው አይደሉም፣ አሁን ተለያይተዋል ማለት ነው። እንግዲህ አብራችሁ እንድትሆኑ የኔ ፍላጎቴ ነው። ግን ከዚህ ጋር አብሬ አያይዤ መናገር የሚፈልገው ነገር አብዛኛውን ጊዜ አደባባይ ላይ ወይም ማህበራዊ ሚዲያ ላይ የሚወጡ relationship ኦች ጥሩ ነው ብዬ እኔ አልገምትም፣ እንደኔ እንደ ግሌ ማለት ነው። ስለዚህ እንግዲህ ያልወጣችሁ ካላችሁ አርፋችሁ ተቀመጡ ልላችሁ እፈልጋለሁ። እንግዲህ ከሰሞኑ ያዝኩላችሁ ቪዲዮ ይህንን ይመስላል። እንደተመቻችሁ እንደወደዳችሁት አልጠራጠርም። ከተመቻችሁ like ማድረጋችሁን አትርሱ። Subscribe ግን ሳታደርጉ የምትከታተሉኝ ካላችሁ subscribe ያደረጋችሁ የቻናል ቤተሰብ መሆናችሁን አትዘንጉ እላለሁ። በቀጣይ ባሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። Peace። ይመቻችሁ።
አያል የኔ አያል የኔ አያል አያል የኔ አበባ አበባሽ ለምለሜ ሳላይሽ መክረሜ ከንፈርሽ መንታ ነው የኔ አያል የኔ አያል ጣፋጭ።